ዛሬስ ያንን የፈረሰ ታዛቢ ያጣ መቅደስ ዝናን ብቻ ሰምቶ ሲነሳ ለማደስ እንዲህ ብሎ ወጣ ለውጥን ሊያመጣ። በንጉሥ ቤት ከመኖር ታምኖ ተደላድሎ በቅን አገልግሎ መነሳት ይሻላል በበቀል በቁጭት መቅደስን ለመስራት። ይህ በንጉሥ አመፅ ምን ያደርግልሃል? ይልቅ ተደላድለህ መኖር ይሻልሃል እያሉ በማፌዝ ቢሳለቁበትም ጦቢያና ሰንበላጥ ብዙ ቢያላግጡም እርሱ ግን ወይ ፍንክች ተባባሪ አላጣም። በአንድ እጃቸው ጦርን በአንዱ ድንጋይ ይዘው በብዙ ጦርነት ጠላት ቢከባቸው የእስራኤል አምላክ አንዴም አልረሳቸው። ጦርነት ጋብ ሲል የእርስ በርስ ዕዳ ሲያተራምሳቸው ጌታ ግን ለሁሉም እረፍትን ሰጣቸው። ጠላት መበለጡን መጨረሻ ላይ ሲያይ ወጥመድ አዘጋጅቶ ሆነ ተመሳሳይ። ስራውም ሲሰራ ሁሉም በስርዓት ሰላም መሳይ ወሬ ደግመው ሲልኩበት ደግሞም ቢሞክሩ በነቢይ ሊረቱት ትሞታለህ ብለው ተስፋ ሲያስቆርጡት ግን ጌታ ምስጢርን ሁሉ ገለጠለት። እንደተለመደው ያን ቆራጥ ብርቱ ሰው ያዘኑለት መስለው ና እንደራደር አሉ ለድለላ። የአምላክ እጅ ያለበት መች ሆነ ተላላ። አንዴም ሳይበገር ለነሱ ውትወታ እርግጠኛ ሆኖ እንደማይጥለው ጌታ እርሱን ብቻ አምኖ ቀጠለ ጉዞውን። ሰራ መቅደሱንም ያ የፈረሰውን። ጠላት የሳቀበት መቅደስ አለቀና ጀመረ መሰብሰብ ሕዝብን ለምስጋና። ወንጌልን ሰበከ አሳወቀ ሕግን ሁሉም በአንድነት ማድረግ ያለበትን መልካም ደግሞም ክፉን ሁሉን አሳወቀ። በሕጉም መሰረት እያስጠነቀቀ ሲረዳ የቀረው ምንም እንደሌለ በመልካም አስበኝ አለ። ዛሬስ ነህምያ ማን ነው? የመቅደሱ መፍረስ ሰላሙን የነሳው ተከታዩስ ማን ነው? መቅደሱን ለመስራት ቆርጦ የተነሳ በትጋት። ጦቢያና ሰንበላጥ በምድር ቢበዙም አይሳካም ብለው ተስፋ ቢያስቆርጡም ከአምላኩ ጋር ቆርጦ የተነሳ አይቀርም ጠላትን ረግጦ ድል ሳይነሳ። እርሱም ይረዳዋል፣ የክብርም አክሊል አዘጋጅቶለታል። አዎን ብዙ ስራ ብዙ ሩጫም አለን፣ ግን ከተጋንና ቆርጠን ከተነሳን እልፍ ፍሬን ማፍራት ዛሬም እንችላለን። ተነስ ነህምያ ጌታ ይርዳህና፣ ምእመንም ታዘዝ አምላክን ፍራና። ካልተባበርንበት በዚህ ክፉ ዘመን ቆርጠው ተነስተዋል ጦቢያዎች ሊቀድሙን። ከጥንት የነበረው ዛሬም ደግሞ ያለው እኛንም ሊረዳን ጌታችን ታማኝ ነው። ሰርተን ሁሉን አጠናቀን እንድንል በመልካም አስበን እንትጋ በወንጌል በተመደበልን። አሜን።